እንደምን ሰንብታችኋል? የአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቤተሰቦቻችን፣ አምባሰል ሙዚቃ ወርልድ የተሰኘው ፕሮግራማችን እነሆ በዚህ ሰዓት ጀምረናል። አምባሰል ሙዚቃ ወርልድ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። ዛሬ መጀመሪያ ላይ አድርገን የምናቀርብላችሁ ፕሮግራማችን አጠር ያለ ቃለ ምልልስና አንድ እናንተን ዘና የሚያደርግ music video clip ወደ እናንተ አከታትለን እናደርሳለን። አሁንም ከኛ ጋር ቆዩ።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ራስን በቅድሚያ ለተመልካቾቻችን አስተዋውቅልን።
እሺ፣ ድምፃዊ ጌትሽ መስፍን እባላለሁ። እንዲሁም የካሜራ ባለሙያ ካሜራማን ነኝ።
ድር ሙያ ነው ማለት ነው። የትኛው ነው የቀደመው?
ሙዚቃው።
ሙዚቃው ቀድሟል።
የቀደመ።
ከዛ በኋላ ነው ካሜራው የመጣው።
አያይዤ የምሰራው ስራ።
መልካም። እስቲ በሙዚቃው ምን አይነት ስራዎች ሰራ? ከሱን ጀምር።
በሙዚቃው አንድ ሶስት ስራዎች አሉ። የመጀመሪያ ስራዬ ሽር ብትን ይባላል፣ Afrobeat እና ሁለተኛ ካንቺ ጋር የሚል ስራ፣ አሁን ደግሞ አዲስ አንድ 10 ቀን ይሆናል ቆንጆ የሚል ስራ ሰርቻለሁ።
እስቲ የመጀመሪያዋ ስራ እንስማት፣ እንዴት ነበረች?
የመጀመሪያው ስራ ሽር ብትን ዘናፍታ ለቀቅ ለቀቅ ሳቅ ጨዋታ መሞላቀቅ ስችልበት ሲያምር በሷ ስትል ቅብጥ፣ ሽር ብትን ዘናፍታ ለቀቅ ለቀቅ ሳቅ ጨዋታ መሞላቀቅ ስችልበት ሲያምር በሷ ስትል ቅብጥ፣ ፍቅር ውበትን ሰጥቷታል ስትጫወት ያምርባታል፣ የቀይ ዳማ ጥቁር ጠይም ትመቻለች ሰው አትለይም።
እንግዲህ ሶስት ስራዎች አቅርበሃል። በአሁኑ ሰዓት ምን እየሰራ ነው? እንደው የአልበም ስራ ለመስራት እቅድ አለ ወይ? ዝግጅት ላይ ነህ? ምን ይመስላል?
አዎ፣ የአልበም ስራዎችን እየሰራው ነው። ስቱዲዮ ላይ እየሰራው ነው። ገና አልጨረስንም። ያው ስንጨርስ ህዝብ ጋር የሚደርስ ይሆናል ማለት ነው።
እንግዲህ ካሜራማንም እንደመሆነ ሙዚቀኛም እንደመሆነ በአሁኑ ሰዓት የኛ የክሊፕ ደረጃችን ምን ይመስላል? ብዙ ክሊፖች ይወጣሉ። ክሊፕ ደግሞ አንዱ ህዝቡ አይቶ እርካታውን የሚገልጽበት ገላጭ ነገር ነው። በዚህ ደረጃ ላይ እንዴት እንመለከታቸዋለን? በአሁኑ ሰዓት ሙዚቃዎቻችንን ከክሊፖቻችን ጋር?
አሁን ክሊፖቻችን በጣም እድገት ላይ ናቸው። ማለት ከድሮ አሁን የተሻለ እይታዎች አሉ። እንደውም ብዙ ጊዜ ከሙዚቃው ይልቅ ቪዲዮ የሚበልጥበት አጋጣሚዎች ብዙ ናቸው። አሁን ላይ ያለው የሙዚቃ ቪዲዮ የእድገት ጉዳይ ማለት ነው እና አሪፍ ላይ ነው ያለው። አሪፍ እየተሰራ ነው። Normally
ከምስል ጥራት ይሁን
ከጥራትም ከ directing ም አኳያ አሪፍ የምንላቸው በብዛት ጥሩ ነገር ነው የሚሰራው። ማለት ብዙ ጊዜ 100% ያክል አሪፍ አይሆንም አይደለ? ብዙ ጊዜ ግን በብዛት አሪፍ ነገር ነው የምናያቸው ቪዲዮቻችን ማለት ነው። አሪፍ ናቸው እየተሰሩ ያሉት።
አሁን አንተም እንግዲህ ወጣት ሙዚቀኛ ነህ። አሁን ላይ የተቀላቀልከው ገና ብዙ ያው ይጠብቅሃል። የበለጠ ደግሞ ተቀባይነት የበለጠ ተወዳጅነት ማትረፍ ትልቁ ነገር ነውና በአሁን ሰዓት ያለው ሙዚቃውስ እንደው ዝም ብሎ ብቻ ተነስቶ ሙዚቃው ብቻ መስራት ነው ወይስ ሙዚቃውን በደንብ በይበልጥ ገብቶን እያደገ እዚህ ደረጃ ላይ እንዲደርስ ደግሞ አንድ ሚዲያዝ ወይም የሚታቀድ እንደ ግብ የምንወስደው ነገር ይኖራልና እንደው አሁን ላይ ሙዚቃዎቻችንም ትክክለኛ ሙዚቃ ደረጃውን ጠብቀው እየመጡ ነው፣ በትክክለኛ ደረጃ ስቱዲዮስ ቆይተው፣ ምክንያቱም በፊት የምንሰማቸው ነገር ታሽቶ የሚባል ነገር አለ። ዛሬ ማታ ስቱዲዮ ገብተህ ጠዋት ሙዚቃ ይወጣል እና እዚህ ላይ እስቲ እንዴት ነው?
አሉ በደንብ አሽተው ጥሩ ስራ ሰርተው ለህዝቡ ማቅረብ የሚፈልጉ ሰዎችም አሉ፣ የሚሰሩ ልጆችም አሉ። ልክ እንዳልከውም በፍጥነት የሚሰራ ይኖራል። So የኔ ምርጫ፣ የኔ ፍላጎት፣ የኔ ሀሳብ በደንብ አስበበት በደንብ ታሽቶ እንዳልከው ማለት ነው ቆንጆ አድርገህ ራስህ አምነህበት መስራትን የመሰለ ነገር የለም ብዬ አስባለሁ። እሱ ነው ውጤታማ ሊያደርግ የሚችለው።
የወደፊት እቅድ ምንድን ነው በሙዚቃው?
አልበም የማውጣት ስራዎችን፣ ቆንጆ ቆንጆ ስራዎችን ሰርቼ ህዝብ ጋር ማድረስ እና ያው በሙዚቃ success መሆን እፈልጋለሁ።
በሙዚቃ ገጠመኝ አይጠፋም። ዘፋኝ አንተ ደግሞ ጭራሽም ካሜራማንም ነህ። የራስን ክሊፕ ራስን የቀረጽከው እንደ ሰልፊ
አይደለም፣
አይ ያው
የራሴን ክሊፖች ራሴን edit ያደረኳቸው
እንጂ ሰው እንዴት ይቀርጽ ብዬ ነው።
ጓደኞቼ ነው የቀረጹት። ግን የሚገርም ነገር check አደርጋለሁ እጄ
እንዴት ነው
frame ኡ ምናምን እንዴት ላይ የት ላይ ነው ያለው፣ እንዴት ነው ግን እንደዚህ ቢሆንልኝ ምናምን የሚል እላለሁ።
ይቀበላሉ ወይስ ይቀበላሉ?
ይቀበሉኛል። ምክንያቱም አብረን ስለምንሰራ ብዙ ጊዜ እና ራሴ እኔ edit አድርጌ ያወጣሁት። ገጠመኝ የኔ የመጀመሪያ ስራውን ስንሰራ ቪዲዮ slider አለ የካሜራ stand ላይ የምንጠቀምበት እና ጓደኞቼ እሱን ነገር ተጠቅመው አያውቁም እና እኔ እጠቀምበት ነበር የሌላ ሰዎች ክሊፕ ላይ እና የምፈልገው እንደዚህ አይነት motion ነው እና እንደዚህ ምናምን ብዬ አሳይቻቸው ሂጄ ጀምር ምናምን ሲባል መዝፈን ጀምራለሁ። መዝፈን ስጀምር motion ኑ አይሰራም፣ እነሱ pause አድርገውታል ምናምን እና tension ም ሆኖ እንትኑ ላይ ቀረጻ ላይ ነው ሙዚቃውን ረሰው ነበረ እና እየሄድኩ እያስተካከልኩ እየተመለስኩ ይሄ በጣም ትልቅ ገጠመኝ ነበር ለእኔ በጣም።
እንደው መጨረሻ የምታስተላልፈው ነገር ካለ?
ማመስገን ነው የምፈልገው። እኔ እንድሰራ ብዙ ጊዜ የሚያበረታቱኝ ጓደኞቼ፣ ቤተሰቦቼ፣ ሁሌ ለሚያግዙኝ social media ም ላይ ላሉት ጓደኞቼ በጣም አመሰግናለሁ። የኢትዮጵያን ሕዝብ አመሰግናለሁ። በአጠቃላይ እግዚአብሔር ኢትዮጵያን ይባርክ። በጣም አመሰግናለሁ። እናንተንም በጣም ነው የማመሰግነው።
እናመሰግናለን።
ውድ ተመልካቾቻችን እስካሁን በነበሩት ፕሮግራሞቻችን እንደተዝናናችሁና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። አምባሰል ሙዚቃ ወርልድ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ የሚያደርሰውን አምባሰል ሙዚቃ ወርልድ የተሰኘውን ፕሮግራም ነበር ወደ እናንተ ስናደርስ የቆየነው። ይህንን የቀረጻ ሆቴል የተባበረንን ቸርችል ሆቴል እጅግ በጣም አድርገን እናመሰግናለን። እስከ ሳምንት መልካም የስራና የእረፍት ጊዜ ይሆንላችሁ። መልካም ሳምንት።